የምጥልብሽ ከወንድሞችሽና ከእህቶችሽ ጋር ሆነሽ ለህዝብሽ ታገለግያለሽ ብዬ የምተማመንብሽ እህቴ ነሽ። እውነት ለመናገር ጎጃም ስለተወለድሽ እኔ የጎጃም ልጅ ስለሆንኩ እኔ ብቻ የምወድሽ እንዳይመስልሽ። በአራቱም አቅጣጫ ያለ የአማራ ልጆች ሞተው ነው የሚወዱሽ። ምንም ጥያቄ የለውም። ይሄ እና ሊሰመርበት የሚገባ እኔ ዛሬ አይደለም ነገ አንቺ ወጥተሽ በአደባባይ ገንዘብ ጠይቀሽ አንቺን የሚያሳፍር አማራ እኔ ወጣት አለ ብዬ አላስብም። በአሁን ሰዓት ለምን የከፈልሽን ዋጋ ስለሚታወቅ ማለት ነው። እኔ የማለቅሰው ወይ ደግሞ የምጮኸው ተደብቄ ነው። አንቺ ግን face to face ወጥተሽ እየተጋፈሽ ያለማቋረጥ ማለት ነው ደም እያለቀሽ የሞተብሽ ዘመድ ኖሮ አይደለም እኮ ወይ ደግሞ የጎጃምን ህዝብ ሙሉ በሙሉ ወይም የአማራን ህዝብ ሙሉ በሙሉ ታውቂዋለሽ ማለት አይደለም። Okay፣ ግን አማራ ስለሆኑ በደላቸውና ሰቆቃቸው ችግራቸው ስለሚገባሽና ስለሚያንገበግብሽ በዚች በጠባቧ መስኮት እኮ እየመጣሽ እኮ ስታለቅሺ ብዙዎቻችን ተመልክተናል። ለምን ብዙዎቻችን ታዲያ አማራ ተበደለና አማራ ዋጋ ከፈለ ብለን ለምን ወጥተን አላለቀስንም? እኔ እድለኛ ነሽ ቤቲ። የጎጃም ልጆች ብቻ አይደለም የሚወዱሽ፣ የጎንደርም የሸዋም የወሎም። ምክንያቱም የምትሰሪውን ስራ ስለሚያውቁ ማለት ነው። ትንሽዬ ነገር ክፍተት አለች። ያቺ ክፍተት ብታበጣብጥም እንኳን ልዩነት ያለች ብትመስልም ነገ ይሄ ግልጽ የሆነ ነገር ነው። እኔ አውቅሻለሁ በ ego እንደማትወጠሪ፣ ለምን እኔን እንደምትመክሪኝ ስለማቅ ማለት ነው። እንደምትገስጪኝ ስለማቅ ያን አደረግሽ ማለት ለሌላ ያለሽን አማራ አመለካከት ስለማቅ ነው። So ዛሬ ምንም እንዲሰማሽ በበኩሌ እኔ አልፈልግም። ሁሌም ፏ በይ ደስተኛ ሆኜ እኔ የህዝብሽ ነፃነት ግን አንድ ቀን ግን አይተሽ እኔ ከዛ በኋላ እኔ ገብርኤልን ሞት ቢመጣ እጋፈጠዋለሁ።
አመሰግናለሁ።
ግን የህዝብሽን ነፃነት ግን ከወንድሞችሽ ጋር ግን እኩል እንድታነሽ እፈልጋለሁ። ያ የመጣ ዘንድ ደግሞ በጋራ በአራቱም አቅጣጫ ያላችሁ መንገድ የሳታችሁ አማራዎችን ብትሆኑ ከቀልባችሁ ልትሆኑ ይገባል የሚል ጽኑ አቋም ያለኝ ልጅ ነኝና ቤትዬ አይዞሽ፣ ወንድሞችና እህቶች እንዳለሽ እኔ ብቻ አይደለም ያንቺ ወንድም፣ ብዙ ወንድሞች አሉሽ በጣም የሚወዱሽ ማለት ነው። More የኔ ምናልባት ሊለይ ይችላል። እንግዲህ ይሄ ነው ያለኝ ነገር።
የጥንት የጠዋቱ ስለሆንክ ነው። ስንት ድርጅት ኮልሚ ደህና ነህ? እንደምን ነህ? ደስ ብሎህ ለአማራ ፋኖ በጎጃም የምስጋና ክፍለ ጊዜ ተቃርነው የጻፉ አንዳንድ ጸረ ጎጃሞችን post አምጥተህ የለጠፍከውን አይቼ ነበረ። ኮልሚ አንተ that's why አንተ ጸረ ጎጃም ነህ፣ ጸረ አማራ ነህ፣ ጸረ ዘመነ ካሴ ነህ እምልህ በምክንያት ነው። በጎጃም ስም ነግደህ የጎጃምን ሕዝብ እሳት ውስጥ ለመክተት የምትሰራ ነህ እምልህ ለዚህ ነው። ለምን የሚያስደስትህ ክፋት ብቻ ነው። ክፋት የሰይጣን ነው። ሰይጣን ነህ። በቃ በሚያሳዝን ሁኔታ ሰይጣን ነህ። አይቻለሁ። ማንነቱ ያልታወቀ ብሉ ምናምን የሚባል ሰው የፖሰተውን አምጥተህ የብሉ ምናምን የሚል ይኸውልህ፣ የጎጃሙ ህዝብ እዚህ የምታየው ነው በሙሉ ማለት ነው እየተንገበገበ ያለው ማለት ነው ዛሬ ማለት ነው። አንተ ግን ያችን screenshot ይዘህ መጥተህ ትናንትና የፖሰትከውን ተመልክቻለሁ። ግን በቃ ጸረ አማራ ነህ፣ ጸረ ጎጃም፣ ጸረ አማራ፣ ጎጃምን ሙቶ የሚጠላ በአማራ ስም የሚነግድ በጎጃም ስም የሚነግድ እንደ ኮልሚ የተባለ ሰው ሰይጣን የለም። በነገራችን ላይ ሁላችሁም እንድታውቁት በዚህ አጋጣሚ እኔው ራሴ በጣም አመሰግናለሁ ወንድም አለም።
አንድ ነገር ልበልና ላቁም። ምናልባት ኮልሚ ለጎጃም ይጠቅማል ብላችሁ የምታስቡ አማራዎች ካላችሁ የዋሆች ናቸው። ምክንያቱም አማራ ሆኖ ያልመጣ ሰው እንዴት ስለ አማራነት ሊያስብ ይችላል? ስለ አማራ የማይታገል ሰው፣ አማራ ነኝ ያላለ ሰው ለአማራ ሊጠቅም አይችልም። So በዚህ መታለፍ ይችላል ብዬ አስባለሁ የእሱን። ሌላው ግን ስህተት በምትሰሩ ወንድሞች፣ እኔን መሰሎች ወንድሞቼና እህቶቼ፣ እኔ መደረግ አለበት ብዬ የማምነው social media ላይ ወጥተን መጋፈጥ ሳይሆን በውስጥ መጨረስ። ምክንያቱም ተቋምና ድርጅት አለ። በመነጋገር ማስቆም ይቻላል። ጸብ ውስጥ መግባት አያስፈልግም። ግጭት ውስጥ መግባት አያስፈልግም። አለበለዚያ ደግሞ የሚታወቁ ከሆነ ደግሞ እንግዲህ በሚገባቸው ቋንቋ እንዲጠየቁ ማድረግ ያስፈልጋል ብዬ አምናለሁ።
ጨርሻለሁ። ቤትዬ ክበሪልኝ። Thank you። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። እንበርታ፣ በርቱ።
Thank you፣ አመሰግናለሁ። ማን ነው ቀጣይ? እንዳልሳሳት እናንተን እንዳልላችሁ።
ቤቲ፣ እኔ ነኝ። ትንሽ ነገር ልበልና ልውረድ።
እሺ ቀጥል።
Thank you። በመጀመሪያ ይሄን initiative እኛ
እሺ።
የሱማሌው አባት ቤትሽ ጋር ገብተው ካወሩ በኋላ ነው ሀሳቡ ያኔ ለምን thank you አንላቸውም? ያን ያህል ስቃይ እንደዛ ወንድሞቻችን እየከፈሉ እንጂ እንደዚህ አስበንበት ፕላን ተደርጎ ምናምን የተደረገ አይደለም። የሀሳቡ መነሻ የሆነው እኒህ አባት ናቸው። በጣም ብዙ ሀሳብ ብዙ ምክር ስለመከሩን እንዲያውም ይሄንን ለበጎ initiative ለምን አንጠቀምበትም በሚል ሀሳቡ ያኔ እንትን ያለው እና ይሄንን ሀሳብ ወስደሽም ብዙ ደክመሽ እህቶችን አበረታተሽ ብዙ ስራ ሰርታችሁ እዚህ ደረጃ ስለደረሰ እኔ እንዲያውም ማቅረብ የነበረብኝ አንዳንድ እንትኖች ነበሩ፣ የሆኑ መሰብሰብ ያለብኝ ፎቶግራፎች ነበሩ እና እነሱ ስላልደረሱልኝ እኔ እንደውም በግማሽ ጎኔ postponed መሆኑ ደስ ብሎኛል። ምክንያቱም ሊደርስልኝ አልቻለም ነበር። አንዳንድ documentary ማዘጋጀት ፈልጌ ነበር እና ሊደርስልኝ ባለመቻሉ እሱ ጊዜው ራሱ በጣም ነው ያጠረኝ እና እዛ እንደዛ እንትን የፕሮግራሙ shift መሆኑ ምንም እንትን የለውም እና እንኳን አይደለም እንደዚህ አይነት ፕሮግራም ሰፊ ፕሮግራሞች ቀርቶ ያው የህግ ፕሮግራም እኮ shift ይደረጋል። ምን ችግር አለው? አቅማችንን አሰባስበን አዎ፣ እና ወደፊት አብረን እንሰራለን። ያንን ልጅ ያልሽው ነገር ግን እኔ አንዳንድ እንግዲህ በጎ ሕሊና የሌላቸው ሰዎች እኔ ለምን እንደዛ እንደሚያደርግ አላውቀውም። ልጁን ሲጀመር እኔ አማን አውቀዋለሁ ብሏል። Text ብታደርግኝ account ኡን እስኪ ማን እንደሆነ አየዋለሁ።
ነው የሚታወቀው። አንድ ጊዜ ቲና በላይ መሬት ላይ ገንዘብ ልኬ ለነ አርበኛ ዘመነ ካሴ፣ ለነ ማን ነው ካፒቴን ማስረሻ ሰጤ፣ ለተወሰኑ ሰዎች አከፋፊ ብዬ ገንዘብ ሰጥቻት በላችሁ ብሎ ቲና በላይን ለዓለም ያስበላት ልጅ ነው። በነገራችን ላይ ቲና አዎ፣ ቲና በላይን እኔ ነኝ የላኩላት ገንዘቡን፣ እኔ ልኬላት ገንዘቡን በላች ብሎ።
ሰምቻለሁ እንደዛ አይነት ነገር።
እኔ እንደውም ልጁ ባይገርማችሁ በዚህ ትግል ውስጥ በሚገቡ ገንዘቦች ፈርቅ ሁሉ ያለው ነው የሚመስለኝ። ገንዘብ ሲባል ሲነሳ Royal Family ሲነሳ ይቃወማል። አርበኛ ዘመነ ካሴ ከእስር ቤት ወጥቶ ልናሰባስብ ስንል ይቃወማል። የሆነ ጊዜ በይ እኔ ይሄ percentage የሚያገኝበት ነው የሚመስለኝ በዚያ አካባቢ ላይ እና እሱ ብቻውን ሲሄድ የሆነ ፈርቅ የሚያገኝ ነው የሚመስለኝ። ካልሆነ በምንም መንገድ አንድን አስራ ምናምን ሚሊዮንን ህዝብ ወክያለሁ ከኔ ውጭ ሌላ ጎጃም የለም ብሎ ማህበረሰቡን በዚህ ልክ ለአመታት ሊያሰቃይ አይችልም። በቃ ልጁ በጣም የአእምሮ ችግር ያለበት ሰው ነው። በቃ ሊባል ይገባል። በቃ የሚባለው ደግሞ ከመሬት ላይ ነው። ምክንያቱም እኔ የማውቀው ነገር ስላለ ከመሬት ላይ በቃ ሊባል ይገባል። እኛ ማንነታችንን በአንድ ተራ ግለሰብ የረባ ስራ በማይሰራ ኮልኮሌ ማለት ነው፣ በእሱ የተነሳ ማንነታችንን ልናጣ አይገባም። ምን አድርገን
Assignment ኡን ቤት assignment ኡን እኔ እወስዳለሁ፣ ችግር የለም። ያሉትን ነገሮች እስከታች filter አደርጋለሁ፣ ችግር የለም። Account ኡን በውስጥ ላኪልኝ ስሙን።
እሰጥሃለሁ። በኋላ ላይ በኋላ ደውልና እናሰጥሃለሁ እያንዳንዱ ነገር መረጃ።
እንደዛ አድርጌ ሌላ የፕሮግራም ለውጥ መደረጉ ምናምን ችግር የለውም። ወደፊት ኃይላችንን አሰባስበን እንትን እንላለን። የአንድ ሰው አቅም ይታወቃል እስከምን ድረስ እንደሆነ። ከቅንነትም ከሆነ ግን አሁን track record ኦቹ እንደምትነግሪኝ ሌላ ነገር ነው። ግን ደግሞ ከቅንነትም ከሆነ መረዳት ያስፈልጋል ልልሽ ነበር። ሌላ እንትን ከሆነ እንግዲህ እሱን we gotta find out፣ እሱን እንትን እንላለን። ችግር የለም። በርቺ። ምንም disappoint ምትሆኝ ወደ ራስሽ ኪስ አይገባም። ዞሮ ዞሮ ከኪሳችን ነው አወጣ የምንሰጥና እነሱም ዋጋ እየከፈሉ ስለሆነ አይዟችሁ ለማለት ነው። Intention ኑ እሱ ነው፣ ሌላ እንትን የለውም። እና አንቺ ብዙ የደከምሽበት እንዲሳካ ብዙ የደከማችሁ አላችሁ። የፕሮግራሙ fallacy ሲፈጥር disappoint መሆን አይገባችሁም። ነገ እናሳካዋለን። ምንም አይደለም። በርቱ፣ አይዟችሁ። ይህንን ነው ማለት እንፈልገው። ቤት አይዞሽ፣ በርቺ። በጣም ጀግና ነሽ፣ ጎበዝ ነሽ። በጣም ሁሉም ነው የሚያውቀው እና አይዞሽ፣ በርቺ። እሺ።
አመሰግናለሁ ወንድም አለ። Thank you። እሺ በርታልኝ አንተ።
እሺ፣ thank you።
ማን ነው ቀጣይ? እንዳልሳሳት በእናታችሁ። አርሴማ ነሽ መሰል አይደል?
የእኔ ተራ ነው።
አዎ ነሽ አሉ ነሽ።
ምናልባት ስሜታዊ ስለሆን መጥፎ ንግግሮችን ልናገር እችላለሁ።
ወይ በቃ ተይው፣ እንግዲያውስ በቃ አትናገሪ። አንቺ ገብቶኛል እንደምትናገሪ። በቃ ተይው፣ እሺ እለፊው፣ በውስጥ እናውራ።
እሺ።
ቤትዬ እኔ ልቀጥል። በቃ እሱ ስሜታዊ ከሆነ
Okay፣ ሁለት ነጥቦች ልናገር። እሺ፣ ችግር የለውም። እኔ እንደ ግለሰብ መናገር ከፈለኩ በጣም ማስለቀስ የምችልበት ንግግር ሁሉ መናገር እችላለሁ። ነገር ግን okay ለቤቱ ክብር ስል ተወውና እሱን ነገር ግን እንደ አካባቢ ተወላጆች ግን ሁለት ጥያቄዎች መጠየቅ እፈልጋለሁ። በውጭው ዓለም ላይ አሉ የሚባሉ የዛ አካባቢ ተወላጆች በየአማራው ማህበር ገብተው ገቢያቸውን አደግድገው ብር አዋጠው ይሄዳሉ። ለወንድሞቻቸው ተደራሽ እንዳልሆነ አንድ አይሉ ሁለት ጊዜ በመረጃ ይዘናቸዋል አይደል? ሌላ ቦታ ላይ ተከፋፍሎ ለዛ አካባቢ ገንዘብ ተደራሽ ሳይሆን እነሱ ግን ተሳትፈውበት አዋጠው የሄዱበት ሁኔታ አለ። አንድ እሱን ይዘናል። ሁለት ደግሞ ሌላ አካባቢ በብልጠት የራሱን አካባቢ ለማጠንከር ለማበርታት በየወር ደሞዙ እያወጣ የተሰዉ ቤተሰቦችን እየጠየቀ ወይም የሚችለውን ወንድሞችን እየረዳ ባለበት የኛውስ ምን ሆነ? እነዚህን ጥያቄዎች የሚመልስልኝ አለ። ከዛ በመቀጠል ደግሞ እንደ በቅንነት እንኳን እስኪ የምንችለውን እናግዝ ብለው የሚመጡ ሁሌ ምክንያት ፍለጋ ዙሪያ ጥምጥም ኮተት መሄዱስ ምንድን ነው? እውነት ያን ህዝብ ትወዱታላችሁ? አይመስለኝም። ብትወዱትማ ብልጥ ሆናችሁ ያንን በምታገኙት አጋጣሚ ሁሉ ልታግዙት፣ ልትረዱት፣ አብራችሁት ልትቆሙ ይገባል። ነገር ግን በዚህ አጋጣሚ ለመጨረሻ አንድ ቃል የምናገረው ሳይበር ላይ ያላችሁ የዛ አካባቢ ተወላጆች መቼም ብልጥ አትሆኑ፣ ብልጥ ሆናችሁ የማታውቁ፣ ወገናችሁን ረድታችሁ የማታውቁ፣ ወደፊት የማትረዱ፣ ቃል በቃል ነው የምናገረው። ምክንያቱም በሌላ በኩል ላይ ብዙ መረጃዎች አሉኝ። ጀግኖች ናቸው። እንዲሁም አሳፍሬያችሁ ነው የሚሄደው። ሌላ አካባቢ ጀግኖች ናቸው። ጀግኖች ለምንድን ነው? በብልጠት ነው የራሳቸውን ወገን የሚረዱት። የኞችስ ሁሌ እናቴ ገበሬው አባቴ ሁሌ ወንድሞችን እንዲያግዙ የምትፈርዱ ናችሁ። ከየት ነው የመጣችሁት ግን? እንዴ ትንሽ እንኳን ርህራሄ የሚባል መንፈስ የላችሁም እንዴ?
ተይው አርሴማ።
ሁሌ መጥፎ ንግግሮችን ስናደርግ ከአንደበታችን የሚመጣ መጥፎ ቃል ለቅማችሁ ከምትሉ ሰርታችሁ አሳዩ። ከኛ የተሻለ እውቀት ያላችሁ፣ ትምህርት ያላችሁ፣ ግንዛቤ ያላችሁ ብዙ አላችሁ። ግን በተግባር የቱ ጋ ናችሁ ነው ጥያቄው። የቱ ጋ ናችሁ ነው ወይስ እዚህ ጋር ስለተናገርኩ ለሌላው ደስ ይለዋል ለምን ትናገሪያለሽ ምናምን ብላችሁ ብዙ ጊዜ አፍናችሁናል። ማን ነው ለዛ አካባቢ ተወካይ እንዴ? እያንዳንዳችን ቤተሰብ ውስጥ እኮ ታጋይ አፍርተን ዋጋ እየከፈልን ያለ ቤተሰቦቻችን እየተሳደዱ ያለን ሰዎች ነን አይደለም እንዴ? ማን ከማን ነው የሚበልጠው? ማን ከማን ነው የሚያንሰው? ወይስ ምንድን ነው የምትፈልጉት? እኔ ምድር ላይ ስላለው ጉዳይ አልገባም። ምድር ላይ ያለው ጠንካራ ባይሆን እናንተ ጨለማዎች ናችሁ ማለት እችላለሁ። እንዲሁም በብዛት ማለት ነው እዛ ጋር ያለው ኃይል ጎበዝ፣ ጠንካራ፣ ቅን አመለካከት ለአማራው ተስፋ አንጋሽ ስለሆነ እንጂ እዚህ ጋር ያላችሁ ብልጠት የለም፣ ዜሮ። እኔ ተረግማችኋል ወይም ተረግመናል ብዬ ራሱ ብደመድመው ደስ ይለኛል። ምክንያቱም በብልጠት ወገናችሁን ስትረዱም ስታስረዱም አላየንም። ሌላ አካባቢ ሂዱ፣ በሰበብ አስበብ ሰብአዊ ድጋፍ ወገናቸውን ይረዳሉ። በተለያየ ምክንያት አምጥተው ወገናቸውን ያስረዳሉ። የኞችስ
አይዞሽ አርሴማዬ፣ በቃ ተይው።
የመላክ ስብስብ ናችሁ እንዴ ከጎጃም የመጣችሁት? እኔ በዚህ ቃል ነው የምገልጣችሁ። የእናንተ ህዝብ እዛ ጋር የማይቸገረው በጦርነት እየተቆላ ሁሌ ድሮን እየረገፈበት ችግር አያ እያስመስላችሁ የምታወሩ እናንተ የማን የመላክ ስብስቦች ናችሁ? አያገባኝም። ከዚህ በኋላ እንደውም ማለት ነው መናገር ያለብኝ እየወጣው ምን አይነት ቪዲዮ እንደምሰራ አሳያችኋለሁ።
No.
በጣም ስልችት ብሎኛል። እያንዳንዳችን በተናጥል ምን ያህል ዋጋ እንደምንከፍል እኛ እናውቀዋለን። ከዚህ በላይ ግን ባንታገሳችሁ ደስ ይለኛል።
አይዞሽ አርሴማዬ፣ አይዞሽ በቃ እሺ፣ በውስጥ እናወራለን። አይዟችሁ። አንደኛ ደግሞ እኮ ፕሮግራሙ አልቀረም፣ ይቀጥላል። ፕሮግራሙ ይደረጋል፣ አርሴማዬ ይደረጋል። በቀጣይ የሚመደቡ ሰዎች ተመድበው ሲመጡ እኛ ተረባርበን ህዝባችንን እንደግፋለን፣ እንረዳለን። ምንም የሚያበሳጭ ነገር የለም። ያው ግን ይህ እንዲሆን የተሮጡ ሰዎች ስላሉ ገና ከመጀመሪያ ጀምሮ በቃ ገና የገንዘብ የምንድነው የምስጋና ፕሮግራም ብለን ስንነሳ ጀምረው እንቅልፍ ያልተኙ ሰዎች አይተናል እና እድሜ ዘመናቸውን ተመሳሳይ ስራ ስለሚሰሩ እነሱን ለመግታት ነው። ከዛ በተረፈ ግን ጉዳዩን እንትን ያልነው ቀኑን ያስረዘምነው ያው በተጠየቀው ምክንያት ስለሆነ ምንም feel አታድርጉ። በቃ ቀኑ ሲደርስ እኔ አዝናለሁኝ። ምን ያህል ህዝባችሁን እንደምትወዱ፣ ምን ያህል ለህዝባችሁ፣ ምን ያህል ወንድሞቻችሁን ለመደገፍ እንደዚህ ሆናችሁ ሳያችሁ እኔ የእውነት እኔ ልቤ እንዴት ዝቅ እንዳለ አታውቁ። አንጀቴ ነው ዝቅ ያለው። ግን ይሄ ትልቅ ነገር ነው። በቀጣይ መስተካከል ያለበት ነገር ተስተካክሎ ወገናችንን መርዳታችን የማይቀር ጉዳይ ነው። እውነት ነው የታሰረ ነገር አለ። እውነት ነው extreme የሆነ ነገር አለ።
ተስተካክሎ የሚሰራው ነገር ይሰራል እና አይዞሽ አርሴማ እህቴ። ጠቢብን ትተይዋለሽ ሚሚዬ ወይስ ትቀጥያለሽ አንቺ?
አይ፣ እኔ ቤትዬ፣ እኔ ልቀጥል በእናትሽ። እኔ በስመ አብ፣ አርሴማ ራሱ በቃ እንትን አለችኝ፣ emotional በእውነት ያደረገችኝ።
እሺ። ቀጥይ።
ምክንያቱም እረዳታለሁ በቃ በጣም ብዙ ያለውን ችግር ስለምታውቅ ማለት ነው። እና እርሱ አይዞሽ። ሌላው ግን ቤትዬ፣ እኔ ያው ብዙም ቲክቶክ እንትን እያልኩ አይደለም፣ ግን ይሄ ምንድን ነው፣ ሆድ ከሀገር ይሰፋል ነው አይደል የሚባለው? ሆድ ከሀገር ይሰፋል ቤቲ። እኔ ላንቺ ምንም ነገር አልነግርሽም፣ ያለውንም ነገር ስለምናውቀው ማለት ነው። ስለዚህ እኛ ወንድሞቻችን በቃ ማንም ሰው እዚህ ውስጥ ያለ ሰው ወንድሞቻችን ከሚሉት፣ ወንድሞቻችን ከሚናገሩት፣ ከሚያስተላልፉት ትዕዛዝ ውጭ የሚሆን ማንም የለም፣ ከመጀመሪያ እስከ መጨረሻ ለወደፊትም ማለት ነው። የሀሳብ ልዩነት እንኳ ቢኖር፣ የሀሳብ የተለያየ መፋጨት ቢኖር ከእነሱ ትዕዛዝና ሀሳብ የሚወጣ ሰው የለም። የግል ego፣ የግል ችግር፣ የግል ብዙ ነገር አለ። ሰዎች እነሱ ባላቸው connection ምክንያት የሚፈልጓቸውን ሰዎች እያደራጁ ወይ የሆነ ነገር እያደረጉ ምናምን ብዙ ነገር ሊያደርጉ ይችላሉ። ግን even ከዚህ በኋላ እነሱ አደራጅተው ይዘዋቸው የሚመጡትን ሰዎች ሁሉ ማጣራት እንጀምራለን። ከየት ነው የመጡት? እነማን ናቸው? ስንት ቤተሰብ በዚህ ትግል ውስጥ አዋጠዋል? ስንት ቤተሰባቸው ትግሉ ላይ መስዋዕትነት እየከፈለ ነው? እያንዳንዱን ነገር ማለት ነው። ይሄ ሁሉ ግን የሚሆነው እኛ የበላይ ዘለቀ ልጆች ሆደ ሰፊ ነን። ብዙ ነገር እናውቃለን፣ ብዙ ነገር እንረዳለን። ቤቲ ደግሞ you deserve more። ይሄ የታወቀ ነገር ነው። ገብቶሻል? Even አንዳንድ ሰዎች ራሳቸው ለፈጠሩት game somebody ን የጦስ ዶሮ ሊያደርጉ ሁሉ የሚሞክሩ ሰዎች ሁሉ አሉ። I understand፣ አውቃለሁ። ግን የማያልፍ ነገር የለም። እንኳን አይደለም ይሄ እንደዚህ አይነት ነገር አይደለም። ወገኖቻችን ወንድሞቻችን ወድቀዋል፣ እየወደቁ ነው። በቃ በጣም expect በማናደርገው ሁኔታ ብዙ ወገኖቻችን ወድቀዋል እዚህ ትግል ላይ ማለት ነው። ወድቀዋል ስል ያው አማርኛ በደንብ የምታውቁ ሰዎች ትረዱታላችሁ። ትግሉ ላይ ተሰውተዋል እያልኩ ነው። ትግሉ ላይ ተሰውተዋል እያልኩ ነው። ስለዚህ ቤትዬ ሆድ ከሀገር ይሰፋል። እያንዳንዷን ነገር በውስጣችን እናጸዳ። እነ ቸሬ ትናንትና የነበረውንም ስብሰባ ያው የምታውቂው ነው ስለነበርሽበት ማለት ነው። የነበረውን ምን ያህል የበሰለ ስብሰባ እንደነበረ ምናምን ይታወቃል። ማንም ከማንም አይበልጥም፣ ማንም ከማንም አያንስም በዚህ ትግል ማለት ነው። እኩል የሚያደርገን ህዝባችን ነው። እኩል የሚያደርገን የምንከፍለው ያው መስዋዕትነቱ የተለያየ ቢሆንም ማለት ነው። እያንዳንዱ አጀንዳ ሲመጣ አጀንዳውን አየር ላይ ማን እንደሚመታው እናውቃለን። በብዙ መሰደብ፣ በብዙ መዋረድ፣ በብዙ ነገር ማለት ነው። ገብቶሻል ቤትዬ? ስለዚህ ምንም ችግር የለውም፣ ሁሉም ነገር ይስተካከላል ብዬ አስባለሁ። ከዛም ወገን ከዚህም ወገን ከሁሉም ቦታ ያለውን ነገር በውስጣችን ነገሮች ይስተካከላሉ። ተራ ነገር ስለሆነ ማለት ነው ይሄ። ከዛ ውጭ ግን እንዳሉት ትክክል ነው። አንደኛ የአንዳንድ PR ኦች ምናምን ተሟልቶ መምጣት ያለባቸው አሉ። እንደገና እዚህኛው group ላይ የተቋቋመው ይሄ thank you group ላይ ማለት ነው እነሱንም ያካተተ ስራ፣ እንደገና አንዳንድ ሰዎች ደግሞ በ PR ደረጃ መሟላት ያለባቸውም ስላሉ ድርጅቱ የራሱን ስራ እየሰራ ስለሆነ በዛ ድርጅት መሰረት ከሳይበር እስከ መሬት ያለውን ነገር ተስተካክሎ በሰፊው ድርጅታችንንም ህዝባችንንም እንክሳለን ብዬ ነው ማምነው። የኔ ወርቅ በርቺ። ሌሎቻችሁ emotional አትሁኑ፣ አትከፉ፣ አትዘኑ። ብዙ ወንድሞቻችሁ መከራቸውን እያዩ እንደሆነ እኔ በቅርበት የማውቀው ብዙ ነገር ስላለ ማለት ነው ቤትዬ። ስለዚህ አሁን ከዚህ በኋላ ቤቲ ሳስበው ማለት ነው እኔ በአንቺ ቤት አላዝም እውነት ለመናገር፣ ግን ከዚህ በኋላ ይሄንን ነገር issue ባይደረግ አሪፍ ነው። እቺ ፍልሰታ ምናምንም ለሚያምነውም ለማያምነውም አካል ሁሉም እኩል እንትን እንዲል ትለፍ ጊዜዋ ትለፍና ጽናትዬ ያው ቅድም የተናገረችው እውነቷ ነው። ትለፍና እነሱም የሚያሟሏቸው PR ኦች ምናምን እንዳልኩሽ ታውቂዋለሽ already እነሱ ተሟልቶ ስለሚመጡ ማለት ነው። በዛ መንገድ ይቀጥላል። ምንም የሚቀር ነገር የለም። ለ thank you እንዲያውም ከዚህ በላይ ተዘጋጅተን ፏፈሽ ብለን እንመጣለን። ብዙ የሚኮሩብን እንደ አይን ብሌናቸው የሚወዱን የሚያከብሩን ወንድሞች የእነሱ እህቶች ስለሆንን ማለት ነው። እና guest ላይ ያላችሁ ሰዎች መጫን አልፈልግም፣ ግን ይሄንን ጉዳይ ባናጦዘው ጥሩ ነው። ያው በሆዳችን ሁሉ ነገር ይስተካከላል። በውስጥ መስተካከል ያለበትም ይስተካከላል።
ይሄ ነው። አመሰግናለሁ ቤትዬ። መልካም ቀን ለሁላችሁም።
አመሰግናለሁ ሚሚዬ፣ በርቺ እሺ፣ አይዞሽ። ያው የምናስተካክለው እናስተካክላለን። ምንድነው እንዳልኳችሁ ነው። የቀን እንደውም እመቤቴ ማርያም ራሱ ምናልባት ፈልጋም ሊሆን ይችላል። እኔም ካለ ልቤ ነበረ በእሷ ቀን እንዴት ነው ይሄ ነገር የሚሆን እያልኩ ማለት ነው። ግን እየሞተ ያለ ህዝብ ስላለን ለዛ ህዝብ ሲባል ግድ የለም ኢየሱስ ክርስቶስ የጠፋ በጉን በሰንበት ፈልጓል በሚል አስበን ጭምር ነው። እና የሆነ ሆኖ አታስቡ፣ ምንም ችግር የለውም ይሆናል። እኔ just አንዳንድ ሰዎች በየምክንያቱ በቃ ባለቤት ነን ብለው ርቀው የሚሄዱበት በጣም እንትን ስለሄደ ገፍቶ ስለሄደ ነው እንጂ ከዛ በተረፈ የመጣው ጥያቄ ሲጀመር እንደ እውነቱ ከሆነ ይሄ አሁን የጀመርነው የምስጋናው ፕሮግራም መሬት ላይ ካለው ጋር የሚያገናኘው የለም። አለመስማትም እኮ መብታችን ነው። እኛ ከፈለግን እኮ አይመለከታችሁም። እኛ ማመስገን መብታችን ነው። ካልፈለጋችሁ በቃ ብሩ እናስቀምጠዋለን ሁሉ ማለት የምንችላለን። ሲቸግራቸው ይወስዱታል ማለት ነው። ግን ምንድነው እንዳልኳችሁ እነሱ ያዘጋጁት ፕሮግራም አለ። ያው እየመጣ ያለ ፕሮግራም ስላለ ከዛ ፕሮግራም ላይ ተጋጭቶ ዋናውን ፕሮግራም እንዳያደበዝዘው እኔም ያንን ስለተረዳሁ ነው። Okay ያንን ነገር ሞቅ አድርገን ይዘነው ብንሄድ ይሻላል በሚል እንትን ያልኩት ማለት ነው። በዚህ ልክ አስቡት ለማለት ነው። አመሰግናለሁ። ማነው ጠቢብዬ፣ አንተ ነው የምትሄደው?
ጀነራል ይቀድመኛል መሰል ቤትሻ፣ ምናልባት ጀነራል Okay እሺ፣ thank you በጣም ሰላም ብያለሁ።
አይቀድምህም፣ አይቀድምህም።
ቤትሻ አምሮብሻል፣ ዘንጠሻል። እህት ወንድሞቼ ሁላችሁም ከታችም ከላይም ያላችሁ ሰላም ብያለሁ። በእውነት በተለይ ከእህቶቻችን የሚሰማው ድምፅ የሚገርም ነው። በጣም ወኔ ይሰጣል፣ በጣም ሞራል ያጎለብታል እና እህቶቻችን በርቱ ማለት እወዳለሁ። እውነት ለመናገር ኮርቻለሁ። እኔ አሁን ስሰማ የነበረው ነገር በጣም በእህቶቻችን በጣም እጅግ ኮርቻለሁ እና አርሴማም እህታችን በርችልን። በቃ እንዲህ ቆፍጠን ያለ ሰው ሲኖር ደስ ይላል። በውስጧ የነበረውን ያላትን የተናገረችው ነገር ይሄ ለህዝብ መቆርቆር፣ ለህዝብ ያለን ስሜት የመግለጽ ነው። እኔም እንደዛ አድርጌ ነው የምረዳው እና ከዛ አንጻር ነው የማየው። አይዞን ሁላችንም። ዛሬ ቤትሻ የተራዘመው መናበብ ነው እንጂ አልቀረም አይደለ? ስላልቀረ የመናበብ ነው እና ሁላችንም መረዳት ያለብን መሬት ላይ ካለው አካል ጋር ተናቦ የተሻለ ስራ ለመስራት የተደረገ ነው እንጂ በሆነ ሰው ጫና ወይም በሆነ ቡድን ግፊት ምናምን የቀረ አይደለም። የተደረገው ስራ የመናበብ ነው። እኔ የምረዳው እንደዛ ነው። ቤትሻ አንቺ በጥሪሽ መሰረት በእቅድሽ መሰረት እዚህ ጋር የተገኘው ሰው ምስክርሽ ነው። በቃ እሱ ምስክርሽ። እዚህ ጋር ተገኘ ሰው በዚህ ልክ በቁጭት ዛሬ እንዴት አልሆንም ከስራ አስፈቅጄ አሁን እየሰማሁት ነበር እያየሁት ነበር። ከስራ sick leave ጠይቄ ቀርቼ ነበር ለዚህ ጉዳይ ብሏል። በዚህን ያህል commitment የሚወስድ እህትና ወንድሞች ነው ያሉሽ እና ሁልጊዜም ከጎንሽ ነን እህት አለም። በአንቺ ሁላችንም እንኮራለን። አንቺ መሆን ስላልቻልን ነው ሁላችንም እንዲህ ዝም ብሎ አንዳንድ የማይሆኑ ነገሮችን የምንለጥፈው እንጂ በአንቺ ልክ መገኘት አልቻልንም ሁላችንም። አንቺ መሪያችን ነሽ። ቀድመሽ ሁሉን ነገር ቤተሰብሽን ሁሉ የሰጠሽ እህታችን ነሽ እና እናከብርሻለን፣ እንወድሻለን። ዝግጅቱ ጊዜውን ጠብቆ ሲሆን ሁላችንም በአቅማችን ልክ እንረባረባለን፣ እናኮራሻለን። ይሄ የሁላችንም ኃላፊነት ነው። መሪዎቻችን ታጋዮቻችንን እናከብራለን፣ እንዘክራቸዋለን። ግዴታችን ነው። ይሄ በታሪክ የተሰጠን አጋጣሚ ነው እና እሱን እናደርገዋለን። እህት አለም የመናበብ ነው፣ ሌላ ነገር አይደለም። ሁላችንም ከዛ እንውሰደው። በርቱ ማለት እፈልጋለሁ። ቤቲሻ እግዚአብሔር ያክብርሽ። ደስ ብሎኛል። እኔ በዚህ ልክም ተናቦ ስራ መስራት በጣም ትልቅ ጥበብ ነው፣ የመናበብ ነው። ያንን ነገር ገፍቶ ወደፊት ሌላ እርምጃ ማድረግ ቢሆን ሌላ መጥፎ ነገር ይፈጠር ነበር። መናበብ ማለት ይሄ ነው። መሬት ላይ ያሉት ተናበው እንደሚሰሩት ሁሉ እዚህ ላይም የመናበብ ስራ ሰርቶ በዚህ ልክ መምጣቱ ደስ ይላል። በርችልን እህት አለም። Thank you በጣም ማለት እወዳለሁ። ጨርሻለሁ። እድሉ ሌላ ስጭ ቤትሻ።
አመሰግናለሁ ጠቢብ። በነገራችሁ ላይ አማራ ዛሬ ሲፎክር ነበር የሚል እንትን ሰምቼ ነበር እና እውነት ነው። አማራ ዛሬ አይሰበስብም፣ ውክልና አልተሰጣትም፣ አትሰበስብም ታያላችሁ በማለት ፎክሯል ተባለ። አማራ ዛሬ ከአማራ ፋኖ በጎጃም ጋር ምንም ግንኙነት የለውም። ልጁ ጸረ ጎጃም ነው። Special በአፋሃባ ጉዳይ ላይ በጎጃም ላይ በሄደው ርቀት በዛ አካባቢ ላይ ምንም ተቀባይነት የሌለው ሰው ነው። አሁንም ቢሆን እኔ የአማራ ፋኖ በጎጃም አልወከለኝም አይወክለኝም። እኔ መሪዎችን ማመስገንም ሆነ ለመሪዎቼ ስጦታ አሰበስባለሁ ብዬ ብል ማንም የሚያስቆመኝ የለም። እንዳልኳችሁ ነው። ገንዘቡን አስቀምጠ ነው ሲፈልጉት ይወስዱታል፣ አስፈላጊ ከሆነ። ዛሬም እኮ ቁጭ ብለን ገንዘብ ሳንሰበስብ ፎቷቸውን ሁሉ እያደረግን ራሱ ማመስገን መብታችሁ ነው። ማንም አይከለክለንም። ግን ምንድነው አማራ ዛሬ 3-1 ብለው ሌሎቹ ገንዘብ እየሰበሰቡ መሬት ላይ ላፋ አበባ እያወረዱ ባሉበት በዚህ ሰዓት የአማራ ፋኖ በጎጃም ግን ሳንቲም እንዳያገኝ፣ እንዳይሰበስብ፣ እንዳይሰጠው በዚህ ርቀት እየሄደ ነው ያለው። እና ደግሞ የአማራ ፋኖ ደጋፊ ነኝ በማለት፣ ጎጃም ደጋፊ ነኝ በማለት አፉን ሲከፍት ይውላል። ያው የጊዜ ጉዳይ ነው እንጂ አማራ ዛሬ ቃል ለምድር ቃል ለሰማይ አይንህ ደም እየፈሰሰ ስራውን ሰርተን እናሳያለን። አይንህ ደም እየፈሰሰ ጉዳዩን ያቆምንበት ምክንያት አለው። እንዳልኳችሁ የአማራ ፋኖ በጎጃም በይፋ ይመጣል፣ ፕሮግራም ይዘረጋል። ቅርብ ጊዜ ስለሚሆን በዛ ፕሮግራም ላይ ገብቼ የማይሆን ነገር እንዳይሆን ሰውን ላለመከፋፈል የወሰንኩት ተጠይቄ ነው። ቁጭ ተደርጌ ተማክሬ ተጠይቄ ነው። አስረድተውኝ በስነ ስርዓት በክብር ተነግሬ ነው okay ብዬ ጉዳዩን ከኔ በፊት ለብዙ ሰው ነው ሲደወል የነበረው። ለነ ያልተደወለለት ሰው የለም የተባለ ተብዬ ማለት ነው። ከዛ በኋላ ራሴው ተገኝቼ ስብሰባ በክብር ተጠርቼ ስብሰባ ተደርጎ ዝም ብሎ እኮ አይደለም። አማራ ዛሬ ከአንተ በተሻለ ነው እኔ ያለኝ ነገር ማለት ብዙ ነገር ማለት ስለማልፈልግ ግን እና እኔ እናንተን ያነበብኩበት ነገር ምንድን ነው? ምን ያህል ጸረ ጎጃም ምን ያህል ጸረ አማራ መሆናችሁን ነው እኔ የማየው ማለት ነው። በዚህ ልክ anyway ታዬ አጠር አድርገህ ሂድበት። ክፉ ነገር እንዳትናገር፣ ክፉ ነገር ትናገራለህ እየተባልክ እየታማህ ነው። ታዬ ምንድን ጉድ ነው?
አዎ ይፈሩኛል እኮ እኔ ስናገር ይፈራሉ። ስላስገባሽ ብቻ ሳይሆን አንቺ ስሜታዊ እንኳን አልሆንሽ እንጂ ችግር የለውም ያጋጥማል። ይሄ ዝም ብሎ ተልካሻ ነገር ይዞ ነው ርዕስ ይዞ የሚያወሩ። እኔ አሁን ይሄ ጥቃቅንና አነስተኛ ነገር አያስደስተኝም። የማያስጨንቅ ዝም ብሎ የሚያስጨንቃቸው አሁን ቅድም አርሴማ የተናገረችው አስቆምሻት እንጂ ጥሩ ነው። ገንዘብ ሰብስቡ ስትባሉ በቃ ገንዘብ የማያስጨንቅ አንዳንዴ እስኪ የሆነ የምትወክሉትን እንኳን ህዝብ ማወቅ አለባቸው። እና ብዙም እኔ አልናገርም ጨርሻለሁ። ይሄ ዝም ብሎ ጥቃቅንና አነስተኞች አሉ። አሁን አንዷ ከታች ትጽፋለች። እስኪ እኔ እና አንቺ ግቢና እኔ እንደው ከኔ ኪስ እንኳን ባልሰጥ 500,000 ብር እኔ ሳሰጥ አንቺ አሰጭ ብትያት receipt አታመጣም። ግን በቃ ልክ አራጊ ፈጣሪ ይሄ ቤት ከፍተው even ማለት ነው። እኔ እንደውም አንቺ ከሁሉ ማህበረሰብ ጋር እንድትዋደጅ እንድትፋቀሪ ነው የምፈልግ። እነዚህ ዝም ብሎ የተልካሻ አካሄድ የሚሄዱ አሉ። 1 ሚሊዮን እስኪ ከአምስት ሰው deal አድርጋቸው አምጡ ብትያቸው አያመጡም። እኔ ነው ስደቱኜ አምጣ ብትይ ብታዥ ከአምስት ሰው አሰጥሻለሁ። እዚህ ጋር ወሬ ብቻ ወሬ ዝም ብሎ በቃ የሆነች ነገር ያደርጋሉ። ትርምስምስ ቤታዊ እንኳን አልሆንሽ ይሄ ያጋጥማል። እንደዚህ አይነት ነገር አንቺ ሁሉም ሰው ይወድሻል። አንድ እንኳን ወንድማችን ፋኖ ሳያውቅ ተናገረሽ ተብሎ ሁሉም ነው የተረባረበልሽ፣ ለህሌናችን ማለት ነው። አንዳንዱ ሲያስመስል ነበር አንቺን የሚጠላሽ እንኳን ሰደባት እንዲህ አላት ብሎ የራስሽ ሰው ከጎንሽ የነበረ ሰው እና እኔ ያውቃለሁ ሰው ክፋት፣ ተንኮል እንደ አስተሳሰባችሁን ሰፋ አድርጉት። ይሄ ፕሮግራም ይቀጥላል፣ እንደሚቀጥልም እናውቀዋለን። አንቺ ያሰብሽው ደግሞ እግዚአብሔር ስለፈቀደ ነው፣ ሰንበት ስለሆነም ይሄ ጾምም ነው ብለሽ ነበር ትናንትና። በትዕግስት እንጠብቅ። አመሰግናለሁ። አይዞሽ፣ ሀሳብሽ እኔ ገብቶኛል። አንዴና ለመጨረሻ ጊዜ ምን ልታረጊ እንደነበር thank you።
Thank you ጀነራል፣ አመሰግናለሁ። Anyway እንዲያጠርም ስላደረከው ከልብ አመሰግናለሁ። ማን ነው ቀጣይ? ከዛ ቶሎ ቶሎ ብለን እንውጣ። ልጄ እንሂድ ውሰጅኝ እያለችኝ ነው። Promenade እናድርግ እያደረገ walk
እኔ ነኝ ቤቲ።
ለፋን ነው። ቀጥልሽ ወንድም ማለት
ሁላችሁንም ሰላም ብያለሁ። ውድ የአማራ ልጆች እንዲሁም የጎጃም ልጆች፣ እኔ የምለው ቤቲ እውነት የጎጃም አማራ በአንድ ግለሰብ ብቻ ይሄዳል ብላችሁ የምታስቡ ሰዎች እንደው ከድርጊታችሁ ብትቆጠቡ ጥሩ ነው። አይደለም የጎጃምን ማህበረሰብ አንድ ሆኖ ዲያስፖራውን ሰብስቦ ገንዘብን ሰብስብ እንስጥ እናግዝ ማለት ሌላ አጋር ያስፈልገናል። እንደነ አማራ ዛሬ ያለ ትተውን ሸርተት የሚሉ እንደነ ዩሪ ያለ፣ ስለዚህ ያንን ሁሉ እያያችሁ እኔ በግለሰብ በራሳችሁ ብቻ ለመንቀሳቀስ የምትሞክሩ ሰዎች ብታርፉ ጥሩ ነው። ህዝብን ኔትወርክ ይቆራረጥብኛል። ህዝብን እንደ ህዝብ አንድ እያደረጉ መሄድ እንጂ እንደዚህ የሆነ ሰውስ እንዴት ነው ካለበት ከብአዴን ጋር የሚሰራን ሰው እንዴት አድርገን ነው ወደኛ የምንስበው?
በመሳደብ በማሸማቀቅ ስህተት እኮ ሊኖር ይችላል። የሰው ልጅ እና ብረት ስህተት አይጠፉም። ግን adjust እያደረጉ ማስተካከል ይቻላል። ከዛ እንድትማሩ እፈልጋለሁ። በመቀጠል የጎጃም ማህበረሰብ በጣም ግዳፍ ያስፈልገዋል። መሪዎች ግዳፍ ያስፈልገዋል። ይሄ ግዳፍ thank you ፕሮግራም ሲዘጋጅ መሪዎች ያንን ብር ለወላጆች መንግስት የማያያቸው ስንት እርዳታ ስንት ነገር ይሸፍኑበታል። እኛ በዝጋ ጩኸን ሰብስበን እነ ቤቲ እባካችሁን ብለው ሰብስበው ምድር ላይ ብሩን ሰብስበው እስከሚያደርሱ ማህበረሰቡ እየተቸገረ ማዳበሪያ የማያገኝ ማህበረሰብ ነው። መሪዎቻችን እና ከታች ያለውን ሰራዊት support እያደረገ እየገደፈ በተለያየ መንገድ አይዟችሁ እያለ እንዲቆዩልን ጠንተው በውጭም በጠላትም 7-1 እየተቀጠቀጥን ያን ሁሉ በርደን
ድል ለፋኖ ያዘው። ወይ ወንድም አለም ይቅርታ፣ ዳግማዊ አማራ አሁን አንተ ምናልባት ከታችም ስለሆንክ ሊሆን ይችላል ይሄን የምጽፈው። መጀመሪያ የሀብት አሰባሳቢ ኮሚቴ አዋቅሩልን ብሎ መጠየቅ ይቀድማል፣ አሊያ ግን የእርስ በርስ ጭቅጭቅ ያመጣል ባይ ነኝ ብለህ ለጻፍከው ይሄንን ጠይቀንም እንደሆነ ምንም የምታውቀው ነገር የለም። By the way እኔ ብዙ ርቀት የሄድኩ ሰው ነኝ፣ በብዙ መልኩ ማለት ነው። Even ይሄንን ፕሮግራም ስንሰራ የራሳቸው የሆነ account ካላቸው የሚያምኑት ሰው ካለ እንዲያመጡ ሁሉ በቀጥታ ጠይቄያለሁ። እኛ account ከምንፈልግ ድርጅቱ ግን ስለማይፈልግ እውቅና መስጠት ስለማይፈልግ እኛ ይሄ ዝግጅት አይመለከተንም፣ በራሳችሁ ግን የምስጋና ፕሮግራም ብላችሁ ምስጋና እናታመስግኑ ብለን አንከለክልም ያለ አካል አለ። ግማሹ ይሄ እንደ ድርጅት የሆነ አሰራር ስላለ ያላለ። ከዛ በተረፈ ግን ማለት ነው እኛ ምስጋና መሪዎችን ለማመስገን መብታችን ነው ነው የምልህ። ወደፊትም እናደርገዋለን እኮ ወደፊት። ምክንያቱም ካልፈለጉ በጣም እኮ ብዙ የተቸገረ አካል አለ፣ የቆሰለ አለ፣ በየቤቱ የተቀመጠ የፋኖ ሚስት አለ፣ የፋኖ ልጅ አለ። ምን ችግር አለው? ይለገሳል ገንዘቡ። ያንን ግን እኛ ለመጠየቅ ዳግማዊ ምንድን ነው መሰለህ፣ አንደኛ ድርጅቱ ወክሎን አይደለም ይሄን ስራ እየሰራን ያለ ነው። ድርጅቱን ወክሎን ሳይሆን በራሳችን ተነሳሽነት ለማመስገን ነው። መሪዎቻችን ማመስገን ብለን እግረ መንገዳችንን gift ከተገኘ ደግሞ gift ተሰብስቦ ታማኝ እህት ወንድሞች አሜሪካን ሀገር አሉ። ይሄንን የ Zelle Cash App ምናምን ያመጡ ገንዘቡ ተሰብስቦ ገቢው በአደባባይ ይነገራል። Receipt አለው። በ receipt ኡ መሰረት ገንዘቡ ይሄድላቸዋል። ይሰርቁናል ብሎ ያሰበ አካል ካለ እሱ ሙቷል ማለት ነው። ምክንያቱም እኛ መሬት ላይ ደሙ እየፈሰሰ ካለ አካል especially እኔ ቤቴ ላይም አልሰርቅም፣ ገንዘቤ ስሰጥ ነው እንጂ ስሰርቅ አልታወቅም። ከዛ በተረፈ ከድርጅቱ ጋር የሚያገናኘው ምንም ያደረግነው ነገር የለም። ከድርጅቱ ጋር ተስማምተን ስንሰራ አዎ ኮሚቴ አዋቅሩልን እንላለን። No እንዴ በዛ ላይ በነገራችን ላይ እንዲህ አይነት ነገር ክልክል በክልክል የሆነው ጎጃም ብቻ ነው። ሌላው አካባቢ አጋጣሚው ከተገኘ እኔ አሁን ነገ ጠዋት ቁጭ ብዬ ለጎንደር ፋኖች ምስጋና ማቅረብ ፈልጋለሁ ካልኩ እንዳለ ጎንደሬው ይመጣል። ፋኖች የምስጋና እንትን ይልኩልኛል፣ ድምፅ ይልኩልኛል። ባንክ account ጎንደሬዎች መጣ አብረውኝ ጨፍረው ስብስብ አድርገው ይዘው ይሄዳሉ። እኛ ላይ ግን ያለው ተጽዕኖ በነገራችን ላይ እኔ ያው ልለፈው ብዬ ነው እንጂ extremist ነቱ የበዛ ነው። በነገራችን ላይ ልለፈው እዚህ ጋር ሂጄ ማለት ነው። እሺ ድል ለፋኖ ሂድበት፣ ይቅርታ።
እና መሪዎቻችን ህዝባችንም አጋዥ ያስፈልገዋል። እውነት ለመነጋገር የእኛ መሪዎች shame ይዛቸዋል። በጣም እየተጎዱ ለአማራ ነው የሚያስቡት፣ ዋጋ እየከፈሉ አላይ ብለው እኮ አይደለም የሚደረገውን ስድብ ጎጃምን ከሌላው ከማንኛውም ከጠላት ጋር እየተሰለፉ ስም ሲያጠፉ እኮ ያንን እኮ ያያሉ፣ ይሰማሉ። ዛሬ እኮ መረጃ በየመዳፋችን ነው። ግን አማራ ይቅደም በሚለው አይናገሩም። ክፉ የሚያስቀይም ነገር አይናገሩም። ይህንን ጠንቅቀን እናውቃለን እኛ። አገው ሸንጎ ሲሉን እኮ ሙሉ የጎጃም ማህበረሰብን ነው። በደንብ ለቅመን እኮ አነጣጥረን የምንመለከት የምናይ ችግር ያስተማረን ደማችን በየከንቱ በየጎዳናው የሚፈስ እንደኛ ላትሆኑ ትችላላችሁ። እድሜ ልካችንን እኮ ነው። መሳሪያ ገዝተን ባይሱዚ ተቀምተን ተጠራርጎ የሚጫንብን እኮ ሰዎች ነን። ከዛ ምድር ላይ በሬ ሽጠን የገዛ ነው።
እና ያንን ሁሉ በደንብ እናውቃለን። መንገድ የማይሰራልን ዛሬ እኮ ለኬንያ ጎጃም መንገድ አባይ መንገድ እኮ ታውቁታላችሁ። በመከራ ነው የሚገባው እኮ ባህር ዳር፣ ግን ኬንያ ላይ ነው አልፎ እየሰራ ያለው መንግስት። ያንን ሁላ እያወቃችሁ አሁንም ደግሞ እከሌ አይሰበስብም እከሌ አይሰበስብም ማናዞት ነው የሚባል ነገር የለም። ማህበረሰብ አንቂዎችም ያውም ቤተልሔምንም ያህል ስንት ሰዎችን ያነቃችን ጎበዝ አንድ መልስ የማትሰጥ ሰው ሁሉ መጠህ ቤተልሔምን እንደዛ ስም ለማጥፋት መሞከር ተገቢ አይደለም። ይሄ ቅሬታ ካለ ቅሬታን መጠህ ከቤቷ ታስተናግዳለች፣ መግለጥ ትችላለህ። ያለዛ በከንቱ የጎጃምን ማህበረሰብ ድምጥ የሚሆኑ ልጆችን እየለቀሙ ማስበላትና የነቁና ያፈጁ ልጆችን ማጥፋት ተገቢ አይደለም። ይሄ በጣም መራር ነው። ህዝባችን ብዙ በርደን አለበት። ስለዚህ መሪዎቻችን ያሉትን ግን 100% አሁንም እናከብራለን። ይሄ ጥሩ አይደለም፣ ይሄን አድርጉ ያሉን እንሰማለን። እኛ እንደ ሌላው በዛ በጎንደር እንደሚያደርጉት በወሎ በሸዋ እንደሚያደርጉት አናረግም። መሪዎች እናከብራለን። እንዲሁም ሳይበር ላይ ያሉ ጀግኖቻችን እናከብራለን። እንዲበዙልን እንዲኖሩልን ነው የምትገፉን ሰዎች ግን እርቁልን። አመሰግናለሁ።
አመሰግናለሁ ወንድም አለ። አይ ለማንኛውም ሁላችሁም አይዟችሁ። እኔ በዚህ ልክ emotional እንዴት ሆናላችሁ ብዬም አላሰብኩም። እኔ እኮ በቃ መልእክቴን አስተላልፌ ላጥ ብዬ እወጣለሁ ብዬ ነበር ያሰብኩት፣ ያለውን ሁላችሁም ስለምትጠብቁ ያለውን ነገር ግን እንዲህ emotional ትሆናላችሁ ብዬ አላሰብኩም። እንዳውም አሁን ያናደደኝ የአማራ ዛሬ ነው። በነገራችን ላይ የአማራ ዛሬን በትንሹ lead አማራ ዛሬ መረጃ የምትሰጠው ካናዳ የምትኖር አንደኛ ሰው አለች። በትግሉ ላይ በጣም ብዙ involve ያደረገች ግን selfish የሆነች ሰው አለች። ምሁር ነኝ ትልና በቃ እኔ ነኝ ብላ የምትል ሰው አለች። እና I think ለአማራ ዛሬ መረጃ የምትሰጠው እሷ ናት። እሷ ያልጋገረችው ያላቦካችውም ስለማያምራት ይመስለኛል አንዷም አካል እሷ ናት። ለምን connection ኗን መሬት ላይ ስለማውቀው ይሄንን ያደረገችው ግን እጽፍላታለሁ ዛሬ እኔ ለማንኛውም ማለት ነው። ቦስ በጣም ቆየህ፣ ይቅርታ ቦስ አስቆየንህ።
ችግር የለም እህት አለም፣ እንዴት ናችሁ? ሰላም ሰላም ሰላም።
እንዴት ነህልኝ?
ሰላም ቤት ነው አለሁ ይመስገን። በመጀመሪያ ደረጃ ሀሳብ አምጥተሻል። ደስ የሚል ሀሳብ አምጥተሻል። በብዙዎች ተገዝቷል። የሀሳብሽ ደግሞ መሬት ዋናዎቹ ላይ ደርሷል። በምን መልኩ በተሻለ መልኩ organize በሆነ መልኩ እንዴት እናድርገው የሚለው ላይ ተነጋግራችኋል። ያለሽበትን ውሳኔ ያሳልፋችኋል። አሁን ደስ የሚለው ማንም ያላሰበውን ሀሳብ አምጥተሻል። ሀሳብሽ ተሽጧል። መሬት ላይም ተሽጦ እንዴት እንስራው የሚለው ላይ ተስማምታችኋል። እዚህም እንደምታዩ አሁን ቁጭቱን አየሽ አይደለ? እኔ ለማህበረሰቤ ለህዝቤ ምን አደረግኩኝ? ጸጸት አለብኝ። ዛሬ ቀንን እየጠበቅኩ ነበር እኮ ነው። አሁን የናርሴማም የሴቱም የወንዱም በእውነት ደስ ይላል ጎጃሜነት። በእውነት ነው የምላችሁ። ቁጭት እኮ ለመሳደብ አይደለም የተሰበሰብነው እኮ፣ የማበረክተው አለኝ የማዋጣው አለኝ በሚል እና ሀሳብሽ ፍሬ አፍርቷል። በተሻለ ያስተጋባል ላይ ያ ሀሳብሽ ፍሬ አፍርቷል። በተሻለ መልኩ organize ሆነን እንመጣለን። አየሽ አሁን ያንቺ መሪዎችን ማክበር፣ መሪዎቹ ደግሞ ያንቺን ሀሳብ መስማትና ያንን ሀሳብ አበልጽጎ መምጣት። ሌላ አካባቢ ቢሆን እኮ ዶላር ፋኖ የሚሰበሰብበት አካባቢ ቢሆን እኮ በስምሽ ሁሉ እዚህ ይቋቋምልሻል ልትባይ የምትችል የነበርሽ፣ እውነት እንነጋገር ከተባለ Yeah፣ እና እውነቴን ነው በጣም ግን ምንድን ነው አሰራር እናውቃለን፣ መሪዎችን እናከብራለን፣ እንከተላለን።
ነበር።
ለተሻለ ጥቅም፣ ለህዝባችን ነፃነት፣ ለጋራ ነገር ሀሳብ እያዋጣን እንቀጥላለን። በዚህ ትግል ውስጥ ሰዎች የተለያየ skill አላቸው፣ የተለያየ መዋጮ ያደርጋሉ።
ህይወታቸውን ከሚገብሩት ጀምሮ እኔ ማነኝ ብለን ሁሉም በአብዛኛው እዚህ ያለው social media ላይ እንዲመጣ ካደረጉት ውስጥ ግንባር ቀደሙ አንቺ ነሽ። እኔ አንዱ ከማመሰግነው ሰው ውስጥ ዛሬ የነበርሽው አንቺ ነሽ። ምንም በማይካድ ሁኔታ ማንም የግሉን ህይወት በሚኖርበት ሰዓት የግል ህይወትሽን ወደኋላ ትተሽ አሁን የምጠሪያቸው ስሞች እኮ የማይመጥን እኮ ናቸው። በትንሽ በትልቁ ከፍ ዝቅ መባል እኮ ለአማራ ሲባል የተከፈለ መስዋዕትነት ነው። ለአማራ ሲባል የተከፈለ መስዋዕትነት። ይህን መስዋዕትነትሽን እናከብራለን። ለዚህ መስዋዕትነትሽም እናመሰግናለን። ማንም መሬት ላይ ያለውም የሚረዳው ነው። ለዛ እኮ ነው ሀሳብ አምጥተሻል፣ መነጋገር አለብን። ተነጋግረን በተሻለ መልኩ እንዴት እናድርገው የሚለው ላይ እንትን ያደረግነው እና ቁጭቱ ደስ ይላል። ሌሎች ወንድሞቻችን አሁን መማር ካለባቸው መሪን ማክበር፣ መከባበር፣ ሀሳብን ማዳመጥ ከመሪዎች፣ እኛም ደግሞ መሪዎቻችንን ማክበር አይታችሁበታል። ቁጭት ይህን ሁሉ አስተውላችሁበታል። እናውቃለን እኮ 100ና 200 ዶላር የሚልኩ ሴቶች በዚህ አቅጣጫ ነው የምትዋጋው፣ በዚህ አቅጣጫ ነው ሲሉ ሁሉ የዛ አይነት ነገር የሌለበት የአማራ ብሬን የሚባለውን ትግል የጀመረ ያስቀጠለና ይጨርሳል ተብሎ የሚታመነው ድርጅት ደጋፊዎች ስለሆን በጣም ደስ ይለናል እና ልትበረቺ ይገባል። በአንቺ መበርታት እኛም እንበረታለን። እግዜር ይስጥልኝ ታላ።
Thank you ወንድም አለም፣ በጣም ነው የማመሰግነው። By the way እኔ ምንም እንትን አላልኩም። እንደውም እንዳልኳችሁ ነው፣ ፍልሰታ ጾምም ስለሆነ መራዘሙ፣ ሌላው ደግሞ ለድርጅቱ የተሻለ ነገር ካመጣ የምንፈልገው ድርጅቱ እንዲጠቀም መሪዎቻችን እንዲጠቀሙ ስለሆነ የሚመጣው የተሻለ ከሆነ accept ከማድረግ ውጭ እኔ ሌላ፣ ምክንያቱም እኔ እዚህ ቦታ ላይ ያንን እናርግ ስንል እንደ እውነቱ ከሆነ እኔ ጊዜ ኑሮኝ የእውነት ሳይደክም ቅድምም ያስወጣው ለዛ ነው። አማራ አሁንም ትጮኻለህ። ምንድነው ኖሮኝ ምናምን ሳይሆን ያው እንዳልኳችሁ የሆነ ነገር እናርግ በሚል ነው። ግን የሆነ ሆኖ እንቀጥላለን፣ ይደረጋል። ሞራላችሁ በፍጹም አይነካ እህት ወንድሞቼ፣ በጣም የተሰማችሁት ወንድሞች አላችሁና ሞራላችሁ አይነካ። ይቀጥላል፣ እንሰራለን። እኔ ባልኖር በጣም ብዙ አሁን ላይ power ያለው ሰው አለ። እኔ ቢደክመኝ፣ እኔ በቃኝ ብል፣ በቅርቡም ስራም ስለምጀምርም ማለት የአይነት feeling ም ስላለኝ ቢሆን ብዙዎች አላችሁ። በቃ ከኔ የተሻላችሁ ዛሬ ላይ መስራት የምትችሉ ምን የምትሉ ማለት ነው። እና ይሰራል። ግን እኔም የዛ እድል ተካፋይ እንደምሆን ተስፋ አረጋለሁኝ። ኮሚቴው ሲመጣ በስነስርዓት ከኮሚቴው ጋር ቁጭ ብዬ መስራት ያለብኝን ነገር እሰራለሁኝ። ያን ነገር ግን የምናደርገው ለመልካም ነው። ግን ሰዎች ግን አሉ፣ በቃ ከጀርባ ግን ሰዎች ለመልካም እኛ እንኳ ፈልገን እኔ ተስማምቼ እንኳ ባረገው አስረድተውኝ መሆን ያለበትን ነገር አስረድተውኝ እንኳ ባረግ ግን ከጀርባ ግን የሮጡ ሰዎች አሉ። ስም ያጠፉ በአደባባይ በፌስቡክ በስሜ ስሜ ተነስቶ የተጻፈበት አስባችሁታል። በመሳደብ by the way account ኡ የማን እንደሆነ ያው በተወሰነ ግምት አለኝ። ዝም ብሎ የቀላል ሰው account ም አይደለም account ኡ ያ የተጻፈበት ስሜ የተነሳበት account። ይሄ ነገር ሁለት ሶስት ጊዜ ነው የተደረገው እና ይሰለቻል። አንዳንድ ጊዜ በጣም ያስጠላል። እሜቴ ሰው አታስገቢ ልወጣ ስለሆነ ይሰለቻል። በቃ ይመራል፣ ይሰለቻል። እኛ እዚህ ቦታ ላይ ስንቀመጥ ነው ወይ በይፋ ትግሉ ላይ የትግሉ ምንድን ነው ያው ማርሸት አንድ ጊዜ ተናግሮ ነበር አይደል? ማን ደግፉኝ ያላችሁ ብሎ በአደባባይ እንደተናገረው አታስፈልጉም፣ ለትግሉ አትደግፉን፣ ድምፅ አትሁኑን፣ ምንም ነገር ላይ አያገባችሁም ከተባለ እንደተባለው በመግለጫ አውጡና እኛም ተስፋ ቆርጠን እንግዲህ ህዝባችንን ለመደገፍ መብት ከሌለን ራሳችንን እናሸሻለን። ያ ከሆነ ማለት ነው። በዛ ልክ ከሆነ የሚኬደው፣ ካልሆነ ግን የኛ መብት ነው፣ የመደገፍ መብታችን የተጠበቀ ነው። የምንደግፈው ህዝባችንን ነው። የምንደግፈው ግለሰብ አይደለም። የምንደግፈው ትልቅ ማህበረሰብ ነው። 60 ሚሊዮን የሚሆን የአማራ ህዝብ ነው። እኛ እንደገና የምንደግፈው ደግሞ ራሳችንን ነው። ምክንያቱም እኔ እንዳንድ አማራ እየሆነብኝ ስላለው ነገር ድምፅ ለመሆን ለመጮህ ህዝቤን ለመደገፍ ፍቃድ የሚያስፈልገኝ አይመስለኝም። አሁን ላይ ግን የሚሰማን ስሜት ፍቃድ መጠየቅ ሁሉ ያለብን ሁሉ ስሜት እኔ እየተሰማኝ መጥቷል። በነገራችን ላይ በጣም ማለት የሆነ ፍቃድ ደብዳቤ ተጽፎልን አጥንታችን ተቆጥሮ ደማችን ተቀርቶ ተለክቶ ፍቃድ ሁሉም የሚያስፈልገን እየመሰለኝ ነው። በነገራችን ላይ ይሄ serious ነው የምነግራችሁ። Serious serious ነገር የተረዳሁት ነገር እንደዛ አይነት እሳቤ የሚያስብ አካል እንዳለ ተረድቻለሁኝ። እኔ ያንን ስናገር በጣም በጥቂት ያሉ ናቸው ይሄንን የምናገረው። ሰፊው ግን ተንገብግቦ ነው ወገኑን ሊረዳ እዚህ ቦታ ላይ እየተቀመጠው። Anyway አማራ ሂድና ሞረሽ 2 ደቂቃ አውርተህ እሜት አውርተሽ እዘጋዋለሁ። ልጄ ቆማ እየጠበቀች ነው። አማራ አዎ አንቺ ነሽ እንዴ?
ቤቲ እንዴት ዋልሽ?
እንዴት ነሽ?
አዎ ቤትዬ፣
ሳሚዬ ደህና ነው ወይ? እንዴት ደህና ነሽ?
እግዚአብሔር ይመስገን አለው ቤትዬ።
ይቅርታ ስምሽን እየቀያየርሽ አስቸግርሻ።
አዎ ቤትዬ፣ ግማሽ ላይ ነው የገባሁት። ለምን እንደቀረ አላውቅም፣ ግን እኔ ለመሰለሽ የጎጃም አማራዎች አማራ ሁሉም አንድ ነው፣ ለመከፋፈል ምናምን አይደለም። ግን ሰው ይሉኝታ ቢስ ስለሆነ በካኒቴራ ሊያሸማቅቋቸው ይፈልጋሉ። ዘሜ ወፈረ ከሳ ብለው የጎጃም አማራን የማያሸማቅቁበት የለም እና ከፈቀዳችሁላቸው ሰው ይሉኝታ የለውም። ስለዚህ ይሄው ሶስት ሆነው ለሶስት ተብሎ ተሰብስቧል አይደል እንዴ? ለምንድን ነው አሁን ችግር የሆነው?